ሰላም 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 ሁላችሁ ይህን ቪዲዮ ለማየት click ያደረጋችሁ በሙሉ እንዴት ሰነበታችሁ? ለማታውቁኝ ሐድሽ ገብረ እግዚአብሔር እባላለሁ። አዳዲስ የሆናችሁ በሙሉ subscribe በማድረግ ቀጣይ ቪዲዮዎችን upload የምናደርጋችሁ መከታተል ትችላላችሁ። እንኳን በሰላም መጣችሁ ወደ ግዕዝ ኦንላይን። ዛሬ ይዤላችሁ የቀረብኩኝ ውእቱ፣ በአንድ ቃል ውእቱ የሚል የትናንትና ማንነታችንና የዛሬ ወይ ደግሞ የነገ ትንቢታችን ወይ ደግሞ ምኞታችን የምንገልጽበት ቃል ዛሬ በዚህ ቪዲዮ እናያለን። እንግዲህ ከመጀመሪያ እስከ መጨረሻ ከኔ ጋር ትቆዩ ዘንድ እጋብዛችኋለሁ። ወደዛ እናመራለን። በመጀመሪያ ክፋል የምናየው የትናንትና ማንነታችን በግዕዝ በውእቱ የሚል ቃል እንዴት መግለጽ እንደምንችል እናያለን። እዚህ ላይ ውእቱ በአስርቱ መራሕያን ሲዘረዘር እና የትናንትና ሁኔታውን እንዴት እንደሚገልጽልን እናያለን መጀመሪያ። ከዛ በኋላ ደግሞ ይህን ካየን በኋላ ቀጥሎ የምናየው በምሳሌዎች እንዴት አረፍተ ነገር ገብቶ እንዴት እንደምንጠቀምበት ደግሞ ቀጥለን እናያለን ማለት ነው። ውእቱ ለአሰርቱ መራሕያን ማሰሪያ አንቀጽ ሲሆን አነ ካልን ውእቱ ነበርኩ፣ በትግርኛ ነይረ። አንተ ካልን ውእቱ ነበርክ፣ በትግርኛ ነይርካ። አንቲ ውእቱ ነበርሽ ይሆናል፣ በትግርኛ ነይርኪ። አንትሙ የሚል ደግሞ ውእቱ ነበራችሁ ይሆናል፣ በትግርኛ ኔርካትኩም። አንትሙ የሚል ውእቱ ማሰሪያ አንቀጽ ሲሆን ነበራችሁ ይሆናል። በትግርኛ ደግሞ ኔርካትኩም የሚል ትርጉም አለው። አንትን የሚል ደግሞ ውእቱ ትርጉሙ ነበራችሁ ለሴቶች ማለት ነው። በትግርኛ ኔርካትክን። ውእቱ ለእኛ ሲሆን ንሕነ ውእቱ ትርጉሙ ነበርን፣ በትግርኛ ነይርና። ውእቱ ለራሱ ሲሆን፣ ለውእቱ ሲሆን ነበረ፣ በትግርኛ ነይሩ። ውእቱ ለይእቲ ሲሆን ወይ ደግሞ ለእርሷ ሲሆን ነበረች ሆኖ ማሰሪያ አንቀጽ ያገለግላል። በትግርኛ ነይራ። ውእቱ ለውእቶሙ ሲሆን ማሰሪያ አንቀጽ ነበሩ ሆኖ ያገለግላል። ነይሮም በትግርኛ። ውእቱ ለውእቶን ሲሆን ማሰሪያ አንቀጽ ሆኖ ሲያገለግል ነበሩ ለሴቶች በትግርኛ ነይረን የሚል ትርጉም አለው። እንግዲህ በአረፍተ ነገር እንዴት እንደምንጠቀመው ደግሞ እናያለን። ውእቱ የሚል ለአነ ሲሆን ሲነበብ ሶቤሃ አነ ንኡስ ውእቱ። እዚህ ላይ አነ እኔ ነው፣ ንኡስ ደግሞ ቅጽል ነው፣ ውእቱ ደግሞ ማሰሪያ አንቀጽ ነው። ምን ብለን ነበር? ሁሌ ሲመጣ ከቅጽልና ከስም ሲመጣ ውእቱ ማሰሪያ አንቀጽ ሆኖ ያገለግለናል ማለት ነው። ስለዚህ በአማርኛው ያን ጊዜ እኔ ታናሽ ነበርኩኝ ይላል። በትግርኛ ደግሞ ኣብቲ ሽዑ ግዜ ኣነ ንእሽተይ ነይረ። ውእቱ ላንተ ሲሆን ደግሞ ሶቤሃ አንተ አብድ ውእቱ። እዚህ ላይ አንተ ያው አንተ ማለት ነው። አብድ የሚል ደግሞ ቅጽል ነው፣ ሰነፍ የሚል ትርጉም አለው ቅጽል። ውእቱ ደግሞ ማሰሪያ አንቀጽ ሆኖ ነበርክ የሚል። ስለዚህ ቅጽል ከቅጽል ጋር ሲመጣ ማሰሪያ አንቀጽ ነበርክ የሚል ትርጉም አለው ማለት ነው። ያን ጊዜ አንተ ሰነፍ ነበርክ፣ ኣብቲ ሽዑ ግዜ ንስኻ ሰነፍ ነይርካ የሚል ትርጉም አለው። ውእቱ ላንቲ ሲሆን ሶቤሃ አንቲ ሠናይት ውእቱ። ያን ጊዜ አንቺ ቆንጆ ነበርሽ ማለት ነው። እዚህ ላይ ሠናይት የሚል ቅጽል ነው። በትግርኛ ደግሞ ኣብቲ ሽዑ ግዜ ንስኺ ምልክዕቲ ነይርኪ የሚል ትርጉም አለው። ውእቱ ለአንቱ ማሰሪያ አንቀጽ ሲሆን ምሳሌ፦ አሜሃ አንትሙ ሙቁሓን በፍቅር ውእቱ። እዚህ ላይ አንትሙ ያው መራሂ ነው። ሙቁሓን በፍቅር ደግሞ ቅጽል ነው። የታሰሩ፣ በፍቅር የታሰራችሁ። ውእቱ ደግሞ ማሰሪያ አንቀጽ ነው፣ ነበራችሁ የሚል ነው። ስለዚህ ያ በአማርኛው ያን ጊዜ እናንተ በፍቅር የታሰራችሁ ነበራችሁ። በትግርኛ ደግሞ ኣብቲ ሽዑ ግዜ ንስኻትኩም ብፍቕሪ እሱራን ነይርኩም የሚል ትርጉም አለው። ውእቱ ለንሕነ ማሰሪያ አንቀጽ ሲሆን አሜሃ ንሕነ ጽዩዋን ውእቱ። አሜሃ ያን ጊዜ ማለት ነው፣ ወዳቂ ነው። ንሕነ ተነሽ ነው። ጽዩዋን ተጣይ ነው። ውእቱ ተነሽ ነው። ስለዚህ ጽዩዋን፣ ጽዩው ማለት የተማረከ ማለት ነው። ስለዚህ ብዙ ሲሆን ጽዩዋን ይሆን። ስለዚህ ምርኮኞች ይሆናል ማለት ነው በአማርኛ ትርጉም። በአማርኛ ትርጉም በጠቅላላ ያን ጊዜ እኛ ምርኮኞች ነበርን። በትግርኛ ደግሞ ኣብቲ ሽዑ ግዜ ንሕና ምሩኻት ነይርና የሚል ትርጉም አለው። ለራሱ ማሰሪያ። አሜሃ ሰንኮሪስ፣ አሜሃ ወዳቂ ነው። ሰንኮሪስ ተጣይ ተነሽ ነው። ስለዚህ አሜሃ ሰንኮሪስ ውእቱ፣ ኮሪስ አስተማሪ ማለት ነው። ከስም ውእቱ ከስም ጋር ሲመጣ ተነጋግረናል። ያን ጊዜ እሱ፣ ትግርኛ ደግሞ ኣብቲ ሽዑ ግዜ። ውእቱ ደግሞ ለይእቲ ማሰሪያ አንቀጽ። ሶቤሃ ይእቲ ሐኪም ውእቱ። ሶቤሃ ወዳቂ ነው። ይእቲ ተነሽ ነው። ሐኪም ተጣይ ነው። ውእቱ ተነሽ ነው። ስለዚህ ሲነበብ ሶቤሃ ይእቲ ሐኪም ውእቱ። ሐኪም ስም ነው። ሐኪም ሐኪም ነው። ስለዚህ ስም ነው። ስም ከውእቱ ጋር ሲገናኝ ውእቱ ማሰሪያ አንቀጽ ሆኖ ያገለግላል። በአማርኛው ያን ጊዜ እሷ ሐኪም ነበረች። ኣብቲ ሽዑ ግዜ ንሳ ሓኪም ነይራ በትግርኛ። ማሰሪያ አንቀጽ ሲሆን ሶቤሃ ብራን ውእቱ። ሶቤሃ ወዳቂ ነው። ውእቱ ብራን ተጣይ ነው። ውእቱ እዚህ ላይ መስተገብራን ገበሬዎች ደግሞ በዚህ ምክንያት ነው፣ እነሱ ገበሬዎች ነበሩ። በትግርኛ ደግሞ ኣብቲ ሽዑ ነይሩ።
ውእቱ ለውእቶን ማሰሪያ አንቀጽ ሲሆን ሰዊሃ ወዳቂ ነው፣ ውእቶን ተጣይ ነው፣ ፈታልያት ተጣይ ነው፣ ውእቱ ተነሽ ነው። ስለዚህ ሲነበብ ሰዊሃ፣ ውእቶን፣ ፈታልያት፣ ውእቱ ይሆናል። ፈታልያት የፈታሊት ብዙ ቁጥር ነው። ፈታሊት ማለት ጥጥ የምትፈትል ማለት ነው። ይሄ ደግሞ ስም ነው። የፈታሊት ብዙ ሲሆን ፈታልያት ይሆናል፣ ስም ማለት ነው። በአማርኛ ያን ጊዜ እነሱም ይፈትሉ ነበሩ ሴቶች። በትግርኛ ኣብቲ ሽዑ ግዜ ንሳተን ፈተልቲ ነይረን። ውእቱ ለአሠርቱ መራሕያን የመጪው ጊዜ ወይ ደግሞ ምኞታችንን ለመግለጽ እንዴት እንደሚዘረዘር እንደ ማሰሪያ አንቀጽ ሲያገለግል አሁን እናያለን።
አነ ውእቱ፣ ውእቱ ማሰሪያ አንቀጽ ነው። ስለዚህ በአማርኛው እሆናለሁ፣ በትግርኛ ክኸውን እየ ማለት ነው።
አንተ ውእቱ ደግሞ አንተ ትሆናለህ ማለት ነው። ማሰሪያ አንቀጽ ትሆናለህ። ስለዚህ በትግርኛ ደግሞ ክትከውን ኢኻ። አንቲ ውእቱ ደግሞ ትሆኛለሽ፣ አንቺ ትሆኛለሽ ማለት ነው በውስጥ። በትግርኛ ደግሞ ክትኮኒ ኢኺ፣ ንስኺ ክትኮኒ ኢኺ ማለት ነው። አንትሙ ውእቱ ትሆናላችሁ፣ እናንተ ትሆናላችሁ ማለት ነው። በትግርኛ ንስኻትኩም ክትኮኑ ኢኹም። አንትን ውእቱ እናንተ ትሆናላችሁ ለሴቶች፣ ንስኻትክን ክትኮና ኢኽን በትግርኛ። ንሕነ ውእቱ ደግሞ እንሆናለን በአማርኛ፣ እኛ እንሆናለን ማለት ነው። በትግርኛ ደግሞ ንሕና ክንከውን ኢና። ውእቱ በራሱ ሲሆን ደግሞ ይሆናል፣ እርሱ ይሆናል ማለት ነው። በትግርኛ ድማ ንሱ ክኸውን እዩ። ይእቲ ውእቱ ትሆናለች እሷ። በትግርኛ ደግሞ ንሳ ክትከውን እያ። ውእቶሙ ውእቱ እነሱ ይሆናሉ ማለት ነው። በትግርኛ ደግሞ ንሳቶም ክኾኑ እዮም። ውእቶን ውእቱ ማለት ደግሞ እነሱ ይሆናሉ ለሴቶች፣ ንሳተን ክኾና እየን በትግርኛ ደግሞ። ውእቱ በአረፍተ ነገሮች እንዴት እንደምንጠቀመው ምኞትን ወይ ደግሞ መጪው ጊዜውን ለመግለጽ። ውእቱ ለአነ ማሰሪያ አንቀጽ ሆኖ ሲመጣ እምድኅረ 2 ዓመት አነ ውእቱ መራሔ መንግሥት። እዚህ መራሔ መንግሥት ነው ስሙ። ውእቱ ማሰሪያ አንቀጽ ነው። አነ ደግሞ ያው ባለቤት ነው። ስለዚህ መራሔ መንግሥት ስም ነው እዚህ የመጣው ማለት ነው። ማሰሪያ አንቀጹ ውእቱ ሆኖ መጥቷል። ከ2 ዓመት በኋላ እኔ የሀገር መሪ እሆናለሁ። ድሕሪ 2 ዓመት ናይ ሃገር መራሒ ክኸውን እየ በትግርኛ። ውእቱ ለአንተ ማሰሪያ አንቀጽ ሲሆን በድኅር በኋላ ማለት ነው። በድኅር ተጣይ ነው ሆኖ የሚነበበው። አንተ ተነሽ ነው፣ ውእቱ ተነሽ ነው፣ እዝናዊ ወዳቂ ነው። ስለዚህ ሲነበብ በድኅር አንተ ውእቱ እዝናዊ። አሁን እዝናዊ ቅጽል ነው። ስለዚህ አንተ ባለቤት ነው። ውእቱ ማሰሪያ አንቀጽ ነው። እዝናዊ ደግሞ ቅጽል ነው። ስለዚህ ሲነበብ በአማርኛ በኋላ አንተ ሰላይ ትሆናለህ። በትግርኛ ደግሞ ድሕሪ ግዜ ሰላሊ ክትኸውን ኢኻ። ውእቱ ለአንቲ ማሰሪያ አንቀጽ ሲሆን በድኅር ተጣይ ነው። አንቲ ተነሽ ነው። ውእቱ ተነሽ ነው። መምህርት ተጣይ ነው። እዚህ ላይ አንቲ ባለቤት ነው። ውእቱ ማሰሪያ አንቀጽ ነው። መምህርት ስም ነው። በአማርኛ ትርጉሙ በመጀመሪያ በግዕዙ በድኅር አንቲ ውእቱ መምህርት፣ በድኅር አንቲ ውእቱ መምህርት። በአማርኛ በኋላ አንቺ አስተማሪ ትሆኛለሽ። በትግርኛ ድሕሪ ግዜ ንስኺ መምህር ክትኮኒ ኢኺ። ውእቱ ለአንትሙ ማሰሪያ አንቀጽ ሲሆን በድኅር እንደተባባልነው አንትሙ ተነሽ ነው። ውእቱ ተነሽ ነው። መነኮሳት ተጣይ ነው። እዚህ አንትሙ ባለቤት ነው። ውእቱ ማሰሪያ አንቀጽ ነው። መነኮሳት ስም ነው። በግዕዙ ሲነበብ በድኅር አንትሙ ውእቱ መነኮሳት። በአማርኛ በኋላ እናንተ መነኮሳት ትሆናላችሁ። በትግርኛ ድሕሪ ግዜ ንስኻትኩም መነኮሳት ክትኮኑ ኢኹም። ውእቱ ለአንትን ማሰሪያ አንቀጽ ሲሆን በድኅር ተጣይ ነው። አንትን ተጣይ ነው። ውእቱ ተነሽ ነው። ሀዳፊያተ ግብር ደግሞ ተጣይ ነው። እዚህ ላይ አንትን ባለቤት ነው። ውእቱ ማሰሪያ አንቀጽ ነው። ሀዳፊያተ ግብር ስም ነው። ስለዚህ በአማርኛ በመጀመሪያ በግዕዙ በድኅር አንትን ውእቱ ሀዳፊያተ ግብር። በአማርኛ በኋላ እናንተ ስራ አስኪያጆች ትሆናላችሁ ሴቶች። በትግርኛ ድሕሪ ግዜ ንስኻትክን ስራሕ መካየድቲ ክትኮና ኢኽን። ውእቱ ለንሕነ የሚል ማሰሪያ አንቀጽ ሲሆን በድኅር ተጣይ ነው። ንሕነ ተነሽ ነው። ውእቱ ተነሽ ነው። ሀታትያነ ግብር ደግሞ ተጣይ ነው። እና እዚህ ላይ ንሕነ ባለቤት ነው። ውእቱ ማሰሪያ አንቀጽ ነው። ሀታትያነ ግብር ደግሞ ስም ነው። በግዕዙ ሲነበብ በድኅር ንሕነ ውእቱ ሀታትያነ ግብር። በአማርኛ በኋላ እኛ አማካሪዎች እንሆናለን። በትግርኛ ድሕሪ ግዜ ንሕና ኣማኸርቲ ክንከውን ኢና። ውእቱ ለውእቱ ሲሆን፣ ለሱ ሲሆን፣ ማሰሪያ አንቀጽ ሲሆን በድኅር ተጣይ ነው። ውእቱ ተነሽ ነው። ቀሲስ ስም ነው፣ ተጣይ ነው። ውእቱ ደግሞ ተነሽ ነው። እና እዚህ ላይ ውእቱ የመጀመሪያ ውእቱ ባለቤት ነው። የመጨረሻ ውእቱ ግን ተጣይ ማሰሪያ አንቀጽ ነው። ስለዚህ ሲነበብ በድኅር ውእቱ ቀሲስ ውእቱ፣ በኋላ እሱ ካህን ይሆናል። በትግርኛ ድሕሪ ግዜ ንሱ ቀሺ ክኸውን እዩ። ውእቱ ለይእቲ ማሰሪያ አንቀጽ ሲሆን በድኅር ተጣይ ነው። አሁንም ይእቲ ተነሽ ነው። ሀታቲተ መዝገብ ድርብ ቃል ነው እና ስም ነው። ውእቱ ደግሞ ማሰሪያ አንቀጽ ነው፣ ተነሽ ነው ደግሞ። ሀታቲተ መዝገብ ደግሞ ተጣይ ነው። ይእቲ የሚለው ግን ባለቤት ነው። ስለዚህ ሲጠቃለል በግዕዙ ሲነበብ በድኅር ይእቲ ሀታቲተ መዝገብ ውእቱ፣ በኋላ እሷ መዝገብ መርማሪ ትሆናለች። ድሕሪ ግዜ ንሳ መዝገብ መርማሪት ክትከውን እያ በትግርኛ። ውእቱ ለውእቶሙ ማሰሪያ አንቀጽ ሲሆን በድኅር ተጣይ ነው። ውእቶሙ ተነሽ ነው። በዓለ መባሕት ተጣይ ነው። ውእቱ ተነሽ ነው።
ውእቶሙ ባለቤት ነው። በዓለ መባሕት ስም ነው። ውእቱ ማሰሪያ አንቀጽ ነው። ስለዚህ በግዕዙ ሲነበብ በድኅር ውእቶሙ በዓለ መባሕት ውእቱ ይላል። በአማርኛ በኋላ እነሱ ባለሙሉ ስልጣን ይሆናሉ። በትግርኛ ድሕሪ ግዜ ንሳቶም በዓል ሙሉእ ስልጣን ክኾኑ እዮም፣ ሚኒስትራት ክኾኑ እዮም ዓይነት ማለት ነው። በአማርኛ ሚኒስትራት ይሆናሉ ማለት ነው። ውእቱ ለውእቶን ማሰሪያ አንቀጽ ትሆን። በድኅር ተጣይ ነው። ውእቶን ተጣይ ነው። ትጉሃት ተጣይ ነው። ውእቱ ተነሽ ነው። ሲነበብ በድኅር ውእቶን ትጉሃት ውእቱ። እዚህ ላይ ውእቶን ባለቤት ነው። ውእቱ ማሰሪያ አንቀጽ ነው። ትጉሃት ደግሞ ቅጽል ነው። በአማርኛ በኋላ እነሱ ትጉሃት ይሆናሉ። በትግርኛ ደግሞ ድሕሪ ግዜ ንሳተን ትጉሃን ክኾና እየን። ትጉሃት ክኾና እየን። ለሴቶች ማለት ነው።
የዛሬ ትምህርት ይህን ይመስል ነበር። ከኔ ጋር እስከ መጨረሻ ስለነበራችሁ ከልብ አመሰግናለሁ። እሴብሕ፣ የቐንየለይ። Thank you። እናንተ ደግሞ ከቪዲዮው ስር comment የሚጻፍበት የእናንተን የትናንትና ማንነታችሁና የነገ ምኞታችሁን መጻፍ ትችላላችሁ በተማራችሁበት መሰረት። እንግዲህ በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ።